እኔ ማን እንደሆንኩ ታውቃለህ ሲል አስታውስ። ውሃ ከኔ የምትጠይቅ ሰው አይደለም፣ እንዲሁም እኔ መሸሽ ነው ያለብህ አይነት ነገር። አንተ አይሁዳዊ ሰው ስትሆን፣ አይሁዳዊ ወንድ ስትሆን በአይሁዳዊነቱ ብቻ ሊያነጋግራት የማይገባ ሴት ነች። አንተ አይሁዳዊ ወንድ ነህ፣ እኔ ደግሞ ሳምራዊት ሴት ነኝ። አልተናገረችም ከሳምራዊት ሴት ምን አይነት ሴት እንደሆነች፣ ግን እሱ ብቻውን በቂ ነው። በዚህ የ status ልዩነት አንተ እኔን ውሃ አጠጪኝ ለማለት ነው ወይንስ ድብቅ አጀንዳ አለ? የሆነ በጣም ሁሉ ነገር ያለው ሰው የሆነ ነገር ቢጠይቀን እንጠረጥራለን። ምንድን ነው የፈለገው? ውሃ ነው? እውነት ውሃ ነው? ውሃ እንደፈለገ ቢገምት ብትገምት ውሃ ትሰጠዋለች። ነገሩም ያልቃል። ሳምራዊቷም አንተ፣ ቁጥር 9 ላይ፣ ሳምራዊቷም አንተ አይሁዳዊ ሆነህ እኔን ሳምራዊቷን እንዴት ውሃ አጠጪኝ ትላለህ? ጥያቄ የሰጠችው ውሃ ሳይሆን ግን ምክንያት አለ። ሐዋርያው ዮሐንስ በቅንፍ የሚያስገባልን ነገር አለ። ይህንን ማለቷ አይሁዳውያን ሳምራውያን አይደለም፣ አይሁዳውያን ከሳምራውያን ጋር አይተባበሩም ነበር። የተናቀ እንግዲህ ኢየሱስ ራሱ ምሳሌ ሲሰጥ አንድ የተናቀ ሳምራዊ መጣ ያለው ነገር በከፍተኛ ሁኔታ የተናቁ ትውልዶች ናቸው፣ የተጨቆኑ ትውልዶች ናቸው። አይሁዳውያን ካላቸው ሕግ የተነሳ እንደምላኩ በአንድ አይነት ዕቃ አይጠቀሙም። አይሁዳውያን የነኩትን ነገር ሳምራውያን የነኩትን ነገር አይሁዳውያን አይነኩትም። እነሱ ይቅርና በእነሱ ጣሳ ውሃ ለምኖ በእነሱ ጣሳ መጠጣት። ስለዚህ እንዴ በእኔ ጣሳ ልትጠጣ፣ የኔን ዕቃ ልትነካ አውቀሃል? ምን እያደረግክ ነው? ስፍራ አይደለም። እንዲሁም ከተማ ውስጥ መገኘት ራሱ የሚገርም ነው። ምክንያቱም ቀጥታ መሄድ እየቻሉ ሰዎች እንደነገርኳቸው ወንዝ ተሻግረው እንደገና ዞረው ወንዝን ድጋሚ ተሻግረው ነው የሚሄዱት። በዛ ከተማ ላለመሄድ ምንም አይነት ግንኙነት፣ ምንም አይነት ንክኪ እንዲኖራቸው አይፈልጉም። በከፍተኛ ሁኔታ ነው የሚጸየፏቸው። ከሰው አይቆጥሯቸው። ከእንደዚህ አይነት ሰው ነው ኢየሱስ መጥቶ ውሃ ጠጪኝ አለ። የሞቀ አገልግሎት ትቶ የለቀቀው ስፍራ ይሁዳ የሃይማኖት ከፍተኛ የሃይማኖት እንቅስቃሴ ያለበት፣ ሰው ከፍተኛ መንጻት ምናምን የሚደረግበት፣ ብዙ ስርዓት ያለ ምጽዋት የሚደረግበት፣ ብዙ ሰው ሃይማኖተኛ የሆነበትን ስፍራ ትቶ ነው የመጣው። ስለዚህ አንተ አይሁዳዊ ሰው ሆነ አይሁዳዊ ወንድ ሆነ ሳለ እንዴት ከኔ ከሳምራዊቷ ሳምራዊት ሴት ከመሆኗ እንዴት ውሃ ትለምናለህ? ኢየሱስም የእግዚአብሔርን ስጦታ ብታውቂና ውሃ ጠጪኝ የሚልሽ ማን መሆኑን ብትረጂ ኖሮ አንቺው በጠየቅሽው እርሱም የሕይወት ውሃ በሰጠሽ ነበር ሲል መለሰላት። ጥያቄው ያለማወቅ ማን እያነጋገራት እንደሆነ አላወቀች። ለምን እንደመጣ አላወቀች። ውሃ ፈልጎ ሌላ ነገር ፈልጎ ሳይሆን እሷን ፈልጎ የመጣ፣ ነገሯን ተረድቶ ያለችበትን ሁኔታ አውቆ ካለችበት ነገር ሊገላግላት የመጣ አዳኝ መሪ እንደሆነ አላወቀች። መጽሐፉን ዝቅ እያልን ስንሄድ እናየዋለን። ሸሽታ የመጣችበት እቺ ሴት ከከተማ ርቃ ነው የመጣችው ውሃ ልትቀዳ፣ ሩቅ ሀገር ነው የመጣችው። መጽሐፍ ቅዱስ አዋቂዎች ሲናገሩ ብዙ የውሃ ጉድጓዶችን አልፋ ነው እዚህ የውሃ ጉድጓድ ጋር የመጣችው። ምክንያቱም ይሄኛው የውሃ ጉድጓድ ለብዙዎች ሩቅ ስለሆነ ብዙዎች መጥተው ከዛ ጉድጓድ አይቀዱም። ከከተማው ውጭ ነው ያለው፣ ርቆ ነው ያለው። ነገር ግን እዛ አካባቢ እንኳን ለመቅዳት ሰውን avoid እያደረገች ያለች ሴት ነች። ውሃ በማይቀዳበት ሰዓት ነው የመጣችው፣ በቀትር ነው የመጣችው። ምክንያቱም ውሃ የሚቀዳው ፀሐይ ከመውጣቱ በፊት በማለዳ ወይ ደግሞ ፀሐይ ከገባ በኋላ በምሽት ቀዝቀዝ ሲል፣ አየር ቀዝቀዝ ሲል ሴቶች ተሰብስበው እያወሩ በቃ ሴቶች የሚገናኙበት፣ ህብረት የሚያደርጉበት፣ ገበያ ሲሄዱ እንዳለው ደግሞ ውሃ ሲቀዱ ሐሜትም የሚያሙበት ነገር የሚያወሩበት በቃ ላይ ብዙ ነገር የሚያደርጉበት ነው። በቃ የሴቶች የህብረት ጊዜ።
ሴቶች በአንድነት የሚወጡበት ያ የነሱ ladies time ምናምን ነገር እንደሚባለው እዚያ በቃ enjoy የሚያደርጉበት ሰዓት ነው። እዛ ነገር ውስጥ ግን መግባት የምትችል ሴት አይደለችም። ከሴቶች ጋር ህብረት አድርጋ አብራ የምትሳሳቅ አይደለችም። ምክንያቱም በእሷ ይሳቃል እንጂ ከእሷ ጋር አይሳቅም። በእሷ አሽሙር ይነገራል። እሷ ትታማለች እንጂ የምታማ አይደለችም። Subject ነች። ስለዚህ እየሸሸች ነው ያለችው። በቀትር ርቃ ወዳለው ውሃ የመጣች ሴት ናት። ስለዚህ ግን ሰው ሸሽታ እየሄደች ያለች ሴት ምዕራፍ 5 ላይ እንመለከተዋለን። ያ ሰው በሰሊሆም መጠመቂያ ላይ ያለው ልትድን ትፈልጋለህ ሲል ኢየሱስ ሲጠይቀው ሰው የለኝም፣ ሰው የለኝም ላለ ለተጣላ ፈልጎ ያለበት ቦታ ይመጣል። 99 በጎች ትቶ አንዷን በግ ፍለጋ ይሄዳል ብሎ ሲናገር እዚህ ጋር ራሱን demonstrate እዛ ጋር በምሳሌ የተናገረው ነገር እዚህ ጋር ያሳያል። ብዙዎች እዛ ጋር አሉ፣ ተከታዮች አሉ፣ ሞቅ ያለ ነገር ነው። ነገር ግን አንድ ነፍስ አለች፣ ምናልባት ልትሞት ያለች። ስለ አንዲት ነፍስ ግድ ይለኛል ያለ እውነተኛ የክርስቶስ ልብ በእኛ ሲኖረን ይሄንን ነገር ከኢየሱስ እንማራለን። በቃ የሞቀው ነገር የሞቀ አገልግሎት ለአንዳንዶች እዚህ ቦታ ላይ ትንሽ በቁጥር ትንሽ ስለሆነ እዚህ ጋር ለመምጣት ሊከብዳቸው ይችላል። ምክንያቱም ስቴዲየም ምናምን ሊሆን ይችላል። ነገር ግን የቱ ጋር ነው በእውነት እግዚአብሔር አንድ ሰው የሚያዘጋጅ? እዛ ጋር ነው የሚሻለው። ነገር ግን ወደ ሰማርያ መጥቶ በቀትር በዛ ሁሉ የእግር መንገድ ለአንዲት ሴት ኢየሱስ ይመጣል። ክብር ለእግዚአብሔር። ስለዚህ የእግዚአብሔር ስጦታ እና ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ ኖሮ አንቺ ትለምኚው ነበር። እግዚአብሔር ዓይናችንን ይክፈትልን እንድናውቅ እግዚአብሔር ለእኛ ያለውን ነገር፣ እግዚአብሔር ለበረከት ያመጣልን ነገር ላይ፣ እግዚአብሔር ለእኛ ለማዳን ያመጣልን ነገር ጋር ስንታገልና እናገኝ። ብዙ ሰዎች እዚህ ቦታ ላይ ሴት ኢየሱስ ስትገፋ እንመለከታለን። እስካሁን ድረስ ሰዎች ኢየሱስን ይገፉታል። ኢየሱስ ማንም ሰው ኢየሱስን ስለተከተለ ኢየሱስ ተጠቃሚ አይደለም። ምንም ሰው ወደ ኢየሱስ ስለተከተለ ኢየሱስ በተጨማሪ አማኝ በተጨመረ ሰው ኢየሱስ ተጠቃሚ አይደለም። ተጠቃሚው የሚሆነው ሰው የሚያምነው ሰው ለራሱ ነው። ከሞት የሚድነው የሚያምነው ሰው ነው። ከጥፋት የሚድነው ከገሃነም እሳት የሚድነው የሚያምነው ሰው ነው። ጥቅሙ ኢየሱስ አምላክነቱን ትቶ ከእግዚአብሔር አብ ጋር የተስተካከለ እግዚአብሔር ወልድ የነበረ ያንን ስፍራ ትቶ በምድር ላይ ሲመጣ ሰው ሆኖ ሲሞት ምንም ነገር ጥቅም ለራሱ ጥቅም አይደለም፣ ለሰዎች ጥቅም ነው። ፍቅር ግድ ብሎት ያደረገው ነገር ነው። ዛሬም እቺ ሴት በቃ አላወቀችም። የመጣላት ለእሷ ነው፣ ለህይወት የመጣላት ካለችበት ነገር ሊያወጣት ነው። ነገር ግን ትገፋለች። ዛሬም ሰዎች ይገፋሉ፣ ኢየሱስን ይገፉታል። ዛሬም ይገፋል። እግዚአብሔር ስጦታ ሰው ቢያውቅ፣ እግዚአብሔር ለዓለም የሰጠውን ስጦታ ሰው ቢያውቅ፣ ለመዳን የሆነው ነገር የኢየሱስ መምጣት ሰው ቢያውቅ፣ ኢየሱስ ወንድሜ ኢየሱስ ክርስቶስ እንደ ግል አዳኝ አድርገህ ተቀበል፣ ሃይማኖት አለ፣ እኔ የምከተለው ከአባት ከእናቴ የወረስኩት አለኝ። ሃይማኖት ጉዳይ አይደለም። ኢየሱስ ዘር አይደለም፣ ሃይማኖት አይደለም፣ ስጦታ አይደለም። ኢየሱስ ሕይወት ነው። የምንም ይሁን የምንም ነገር ኢየሱስ ብቸኛ የሰጠ አዳኝ ነው። ሰው ይገፋዋል። ሰው ምክንያት ሲሰጥ ይገፋል። እዚህ ሴት እንዴ አንተ በስጋ የተወለደበትን ዘር ጠርታ አንተ አይሁዳዊ ነህ፣ ወንድ ነህ፣ እኔ ሳምራዊ ሴት ነኝ፣ ገፋችው። የእግዚአብሔርን ስጦታ ብታውቅ አለማወቋ ነው ያስገፋት። ብታውቅ አትገፋ። ሰው ዛሬ ስለማያውቅ ይገፋል። እስከ ዛሬ ድረስ በተለይ እዚህ ምድር ላይ በአንድ ወቅት ኢየሱስን embrace አድርገው አቅፈው የነበሩት ዛሬ ኢየሱስን ይገፋሉ። ዛሬ ከዚህ ሀገር ወጣችሁ በነፃነት እንደ discussion እንኳን God bless you ማለት እንኳን የማይቻልበት ደረጃ እየደረሰ ነው ያለው። ለምን ሰው offend ይሆናል? God bless you ተብሎ በመስሪያ ቤት የሚከስበት ሀገር ሆኗል። Bless you መባል ሰውን የሚያስከስስበት ከሆነ እኔ እንጃ ምን ነው። ይባርክህ መባል እግዚአብሔር ብዙ የዩኒቨርሲቲ ንግግሮች ላይ ሲናገሩ ብቻ ኢየሱስ እንዳትል ተብሎ መድረክ እንደተሰጣቸው እመለከታለሁ። አንዳንዶቹ እግዚአብሔር ይባርካቸው ወጥተው ከፈለጋችሁ ካሁን በኋላ አትጥሩን ብለው በስነ ስርዓት ያንተን ተናግረዋል። የገባቸው የገባቸው ይናገራሉ፣ ያልገባው አስመስሎ ተመሳስሎ ይኖራል። ክብር ለእግዚአብሔር። የእግዚአብሔር ስጦታ ማን እንደሆነ ብታውቂ፣ ውሃ ስጭኝ የሚልሽ ማን እንደሆነ ብታውቂ እሱ ውሃ የሚጠማው ጌታ አይደለም። አንዳች የሚያስፈልገው ከሰው አንዳች የሚፈልግ አይደለም። ሁሉ በእሱ ነው። ይህ መጽሐፍ ሲጀምር ሁሉ በእርሱ ሆነ፣ ከሆነስ አንዳች እንኳ ያለ እርሱ አልሆነ። ሁሉ ያለው ሁሉ በሁሉ የሆነ ጌታ ነው። የተፈጠረው በእሱ ነው። የተፈጠረው ለእርሱ ነው። የተፈጠረውም ከእርሱ ነው። ምንም የሚጎድለው ጌታ አይደለም። ነገር ግን መጥቶ እኛን ሲጠይቀን ለአገልግሎት ይሁን ለተለያየ ነገር ይሁን ኢየሱስ መጥቶ ሲጠይቀን ተጠቃሚዎቹ እኛ ስለሆንን ነው። ገብቶን ብንኖርለት ተጠቃሚዎቹ እኛ እንሆናለን። አንዳንድ ጊዜ አንዳንድ ሰዎች ይሰማለሁ ለእግዚአብሔር የከፈሉትን ዋጋ ሲደረድሩ የተከፈለላቸውን ዋጋ መናገር ቢጀምሩ ምን ያህል ያንስባቸዋል። ምክንያቱም አምላክ ሰው መሆን ብቻውን ራሱ 10 ጊዜ ብንፈጠርና ብንኖርለት አንከፍለውም የተደረገልን ነገር። ስላልገባን ብቻ ውለታ እንቆጥራለን። በቃ like ነው እንዴ ያን የመሰለ ሰውዬ እኮ ተውኩት እኮ ላንተ ብዬ ነው። ያችን የመሰለች ሴት፣ ያን የመሰለ ስራ፣ ያን የመሰለ ሀገር no ምናልባት በዛ ቦታ ላይ ሞት ስለነበረ እግዚአብሔር አንስቶ ነው። እግዚአብሔር አንዳች ነገር እኛን የሚጎዳ ነገር አያደርግም። እንደገና ደግሞ ከኛ አንዳች ለሱ የሚጠቅመው ነገር አያደርግም። የሚሆን ነገር ሁሉ ለራሳችን ጥቅም ነው። ስለዚህ ይህችን ሴት አላት ውሃ አጠጪኝ የሚልሽን የእግዚአብሔር ስጦታ ብታውቂ አንቺ ነሽ ለምኚው የነበረ አለማወቅሽ ነው። ትዕግስቱ አይገርምም? እኔ ራሴን አየዋለሁ። ኢየሱስ ስለዚህ ሴት ያለው እውቀት ስለ ራሱም ያለው እውቀት እኔ ቢኖረኝና በሱ ቦታ ላይ ሆኜ ቢሆን ምናልባት ሰድቢያት ሊሆን ለራሱ ብዬ መጥቼ ደግሞ ምናምን እንል ይሆን? ትዕግስታችን ምን ያህል ነው? የትዕግስቱን ልክ፣ የጥማቱን ልክ፣ የአገልጋይነቱን ልክ፣ የመውደዱን ልክ እዚህ ቦታ ላይ እናየዋለን። ትዕቢት የለውም። ዝቅ ብሎ ያውቀዋል። የውሃ ችግር የለውም። ምክንያቱም ውሃ ሲጠጣ እናየው፣ መጽሐፉን ስንጨርሰው እናየዋለን። ርቦትም ስለ ራበው ምግብ ሊገዙ የመጡ ሰዎች ሲመጡ ያመጡትን ምግብ አይበላም። ደክሞታል፣ ጠምቶታል፣ ርቦታል። ከጥም፣ ከድካም፣ ከረሃብ የሚበልጥ ነገር አለ። እሱን የሚያሯሩጠው ነገር ለእኛ ምን ይሆን? ለእሱ እንደዚህ የሚያሯሩጠው ነገር የእግዚአብሔር ስራ፣ የእግዚአብሔርን ፈቃድ ማድረግ። አንድ ቦታ ላይ ምግብ እንደርስበታለን። ምግብ ባባዛ ጊዜ ቶሎ ብሎ ሲያዋክቡት፣ ቶሎ ቶሎ ምግብ እያባዛ ብላ ለማለት ሲያዋክቡት እንደሚጠፋ መብል አትስሩ። የእግዚአብሔርን ስራ ስሩ። ምን እያደረግን ያለ ነው? ይህን ነገር እንማራለን ከኢየሱስ ክርስቶስ። ሴትየዋም እንዲህ አለችው፣ ጌታዬ መቅጃ የለህም፣ ጉድጓዱም ጥልቅ ነው። ታዲያ ይህን የሕይወት ውሃ ከየት ታገኛለህ? ለመሆኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? እርሱ ራሱና ልጆቹ እንስሳቱም ከዚህ ጉድጓድ ጠጥተዋል። ኢየሱስም እንዲህ ሲል መለሰላት፣ ከዚህ ውሃ የሚጠጣ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ግን ከቶ አይጠማም። እኔ የምሰጠው ውሃ በውስጡ የሚፈልቅ የዘላለም የሕይወት ውሃ ምንጭ ይሆናል። ሴትዮዋ ሌላ ማነጻጸር አመጣች። አንተ አይሁዳዊ ወንድ፣ እኔ ሳምራዊ ሴት ነኝ። ያ አላዋጣትም፣ አልገባትም ያላት ነገር ግን ሶኪ አለች። ውሃ አጠጪኝ የሚልሽ የእግዚአብሔር ስጦታ የሆነ ሰው ማን እንደሆነ ብታውቂ። ስለዚህ አሁን የእግዚአብሔር ስጦታ ያንን የምታብሰለስልበትን አልገባኝም የምትልበትን አንዳንድ ጊዜ በቃ አንዳንድ ነገሮች ይጋርድብናል። እኔ እሷን ብሆን ምንድን ነው የእግዚአብሔር ስጦታ? የእግዚአብሔር ስጦታ ተብሎ ወዲያውኑ መጠየቅ ነው። የእግዚአብሔር ስጦታ ሲላት እንዴ አሁን አንተ የእግዚአብሔር ስጦታ ነኝ የምትለው ወዲያውኑ አወጣችና አንድ የሚያውቁት አባት ያዕቆብ ማለት እስራኤል ነው። የእስራኤል የነገድ አባቶች ነው። ስለዚህ አንተ ከያዕቆብ ትበልጣለህ። አንድ ቦታ ላይ ከአብርሃም የማትበልጥ አንተ ከአብርሃም 50 ዓመት ያልሞላ ደግሞ አብርሃም ያቀኛል አልክ ብለው ያሉት ቦታ አለ። እዚህ ጋር ደግሞ መጣችና ከአብርሃም ከልጅ ልጅ ጋር አመጣጠረች። ከያዕቆብ ትበልጣለህ? አሜን ይበልጣል። ያዕቆብን የመረጠ መሆኑን አላወቀችም። ያዕቆብን እስራኤል ብሎ ስም የቀየረለት ያዕቆብን ለመንግስቱ የመረጠው ሰው እንደሆነ፣ ያዕቆብን ለዚህ ነገር ያበቃው እንደሆነ አላወቀች። ስለዚህ አንተ ውሃ ጠጪኝ ትላለህ። አንደኛ ይሄ ውሃ፣ ይሄ ጉድጓድ 130 ጫማ ጥልቀት ያለው ጉድጓድ ነው። 130 ጫማ ወደ 40 ሜትር ማለት ነው፣ እንደዚህ አካባቢ። ስለዚህ ውሃ ለመቅዳት ከዛ ውስጥ ራሱ መቅጃ ያስፈልጋል። እንደው ከዚህ ከጉድጓድ እንኳን ቀድተህ ልስጥሽ የምትለኝ ቢሆን ከዚህ ጉድጓድ እንኳን ለመቅዳት መቅጃ የለህም፣ አትችልም፣ ችሎታ የለህም፣ ብቃት የለህም። ለምን ስታይ ምስኪን ነው። ለብዙዎቻችን ብዙዎች ሲያዩት ምስኪን ሆኖ ስለመጣ በሚፈልገው ስታንዳርድ ስላልመጣ ነው። እችም ሰው ለእሷም አቅም እንኳን ምስኪን ሆኖ መጥቷል። ስታየው የውሃ ጉድጓድ ቆሟል። 130 ጫማ ጥልቀት ያለው ውሃ ጋር ያለው መቅጃ ገመድ የለም። ውሃ ሲለምን የነበረው ሰውዬ አሁን ደግሞ እሰጥሻለሁ አለ። ምንድን ነው የምታወራው? መቅጃ የለህም። የሆነ እንትን ማለት ነው። I think አእምሮን ስተሃል የሚል አነጋገር ያላት ይመስላል ሴትዮዋ። ምክንያቱም መቅጃ የለህም። ያለ መቅጃ ውሃ እሰጣለሁ ማለት ራሱ do you know what you're talking about? ጉድጓዱ ጥልቅ ነው። ሁለተኛ ነገር ደግሞ ከሺህ ምናምን ዓመት በፊት ይሄንን ውሃ ከ1000 ዓመት በላይ ይሄ ውሃ survive አድርጓል። ግን ይሄንን ውሃ የሰጠን የኛ ሁሉ አባት የሆነ እስራኤል ገና ወደ ግብፅ ባርነት ከመሄዳችን በፊት በ100 በጎች ገዝቶ ይሄንን ቦታ ይሄን ጉድጓድ ቆፍሮ እኮ የሰጠን ያዕቆብ ታውቀዋለህ። ከብዙ generation በፊት ከነ ዳዊት ሁሉ በፊት ከነ ሙሴ ሁሉ በፊት የነበረው እኮ ወደ ግብፅ ከመሄዳቸው በፊት በባርነት ከመሄዳቸው በፊት የተገዛና የተቆፈረ መሬት ነው። ያኔ የሰጣቸው ነው። ተመልሰው 400 ዓመት ተገዝተው እንደገና ተመልሰው የመጡበት መሬት ነው። ብዙ ዘመን ያስቆጠረ ነው። ያዕቆብ ነው የሰጣቸው። ያዕቆብ የቆፈረው ጉድጓድ ነው እስካሁን ድረስ survive ያደረገው። ይሄ የህይወት ውሃ ከዚህ የበለጠ ምን ታመጣለህ? ያዕቆብ ቤተሰቡ፣ ከብቶች ሁሉ ከዚህ ውሃ ጠጥተዋል። እስካሁን ውሃ ይሰጣል። ታዲያ አንተ ከያዕቆብ ትበልጣለህ? ይህንን የመሰለ ውሃ ከሰጠ፣ ይህንን ሁሉ ዘመን የተሻገረ ውሃ ከሰጠ ከያዕቆብ ትበልጣለህ? ይበልጣል። አሜን። ኢየሱስም እንዲህ ሲል መለሰላት፣ ከዚህ ውሃ የሚጠጣ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ግን ከቶ አይጠማም። እኔ የምሰጠው ውሃ በውስጡ የሚፈልቅ የዘላለም የውሃ ምንጭ ይሆናል። ኢየሱስ ሲገባ የሚሆነው ነገር ምንድን ነው? የምድር ነገር የምንሰጠው ነገር፣ አንዳንዱን የምንደክምበት ነገር ደክመን ስናገኘው እንደገና የሚያደክም ነገር ይዞ ነው የሚመጣው። የዚህ ዓለም ውሃ እንጠጣውና ጠጥተን ሳንጨርስ እንደገና እንጠማዋለን። ከዚህ ጉድጓድ የሚጠጣ ሰው ድጋሚ ይጠማል። የሚያረካ አይደለም፣ እርካታ የለውም። ጥም ይቆርጣል፣ ግን ያ ጥም ተመልሶ ይመጣል። እኔ የምሰጠው ውሃ ግን ጥም መቁረጥ አይደለም። እኔ ከምሰጠው ውሃ የሚጠጣ ሰው ያንን ውሃ ከጠጣ በኋላ ከሱ ራሱ የህይወት የውሃ ምንጭ ይፈልቃል። ኢየሱስ የሚሰጠውን ውሃ፣ ኢየሱስ የሰጠውን ውሃ የጠጣ ሰው፣ ከኢየሱስ የጠጣ ሰው፣ ያ ሰው የህይወት ውሃ ምንጭ ከሆዱ ሊፈልቅ ይገባል። ምክንያቱም ኢየሱስ የሚሰጠው ውሃ የሚያደርገው ነገር ይሄ ነው። ይህንን ውሃ የጠጣ የህይወት ውሃ ምንጭ ከሆዱ ይፈልቃል። ለሌሎች ለብዙዎች ህይወት ይሆናል። ለብዙዎች መዳን ምክንያት ይሆናል። ምክንያቱም ክርስቲያን ድኖ አምኖ ቁጭ ካለ ወይ ውሃውን አልጠጣም ወይ የጠጣ ውሃ አልገባውም። አሜን። ኢየሱስ እንደዚህ እንዳደረገ ወደ በቃ ላይ ለመዳን እንደሄደ አንደኛ ኢየሱስ የሚሰጠው ውሃ አንድ ሰው ከኢየሱስ ከጠጣ ይረካል። ከረካ በኋላ ግን ለብዙዎች ደግሞ ማርኪያ ይሆናል። ለብዙዎች የሚያልፍ ነገር፣ ለብዙዎች የሚተርፍ ነገር ይሆናል። እኔ ከምሰጠው ውሃ የሚጠጣ እንዲህ አይነት ያለው ውሃ አይደለም፣ ከጉድጓድ ላወጣ አይደለም። ልክ ነሽ፣ ጉድጓዱ ጥልቅ ነው፣ መቅጃ የለኝም፣ ከዚህ አልሰጥሽም። ይሄኛውን አይደለም። ምክንያቱም ይሄ አዎ ብዙዎች ጠጥተውበታል። ነገር ግን በየቀኑ እየተመጣ መቆፈር አለበት። ከዛ ከሚያክል ጥልቅ ምን ያህል labor እንደሚያስፈልገው፣ ምን ያህል ጉልበት እንደሚያስፈልገው 130 ጫማ በየጊዜው እየተቀዳ ነው የሚጠጣው። ሁልጊዜ ድካም አለ። ውሃውን ለማምጣት ድካም አለ። ስራው ራሱ ያስጠማል። ኢየሱስ የሚሰጠው ውሃ ግን ቀላል ነው። ጥልቀት አይደለም። መቅጃ አያስፈልገውም፣ ምን አያስፈልገውም።
ኢየሱስ የሚሰጠውን ውሃ የሚጠጣ ሰው ከሆዱ የሕይወት ውሃ ምንጭ ይፈልቃል። አሜን። 15 ቁጥር ላይ እንደዚህ አለች፣ ጌታዬ እንዳልጠማ ውሃ ለመቅዳት እንዳልመላለስ እባክህ ይህን ውሃ ስጠኝ አለችው። እዚህ ጋር ይህን ማለቷ ተሸንፋ ይሁን ገብቷት ይሁን በቃ እንደው ሊሰጠኝ ይችላል አምና ይሁን አናውቅም። እያሽሟጠጠች ይሁን እንግዲህ okay፣ አንዳንድ ነገሮች እሰማለሁ። For the benefit of the doubt ምናምን የሚባል እኔ smart አይመስለኝም። አንዳንድ ሰዎች እግዚአብሔር የለም ብዬ ሄጄ በኋላ ኖሮ surprise ከመሆን አለ ብል ይሻለኛል። እኔ እንጃ እግዚአብሔር የሚደሰትበት አይነት እምነት አይመስለኝም። እንደውም በቃ አለ ብዬ ከሌለም የለም፣ ካለም በቃ አለ ብዬ አለ smart የሆነ ነገር። ስለዚህ በቃ okay ምን አለ ምን ቸገረኝ የሚለው ነገር ካለው ይስጠኝ አለች። በቃ አላ okay አንድ ጊዜ ውሃ ጠጥቼ የማልጠማ ውሃ ካለ ስጠኝ፣ ለምን እመላለሳለሁ? ውሃ ለመቅዳት ከምመላለስ ሰው ሽሽት በቀትር ከመመጣ በቃ ላይ ያስቸገረኝ ነገር እችኛዋን ነገር ነች። ከሰው ጋር እንዳልቀላቀል በደንብ በቃ ቤቷን ዘግታ በሯን ዘግታ ለመጨረሻ ለመኖር ነው፣ ተለይታ ለመኖር። ባትጠማ ጥም ባይኖራት ውሃ ልትቀዳ አትመጣም። ይህን የጥማትን ነገር ለማቆም ስለፈለገች እንግዲያውስ ይህንን ውሃ ስጠኝ እንዳልጠማ እንዳልመላለስ። ክብር ለእግዚአብሔር ይሁን። እቺ ሴት ይህንን ውሃ ኢየሱስ ይስጣት አይስጣት የምናየው በሚቀጥለው ሳምንት ነው። ነገር ግን የተወሰነ ነገሮች ልናገር። ከዚህ ክፍል ላይ የአገልግሎት መርህ እንወስዳለን። ከኢየሱስ የምንማራቸው ነገሮች አሉ። ማገልገል የምንፈልግ ሰዎች ማገልገል ከፈለግን የመጀመሪያው ነገር ለማገልገል በውስጣችን ፍቅር ሊኖረን ያስፈልጋል። ያለ ፍቅር ማገልገል አንችልም። እግዚአብሔር ለውለታ ልንፈጥር አናገለግልም። እግዚአብሔር ለመርዳት አናገለግልም። ጎሽ ለመባል አናገለግልም። ለወረታ ለማግኘት አናገለግልም። አገልግሎታችን ፍቅር ከፍቅር የወጣ መሆን አለበት። እውነተኛ ክርስቶስ ሲገባ በመጀመሪያ ደረጃ የነፍሳት ፍቅር ውስጣችን ያድራል። እየሞቱ ያሉ ሰዎች ያሳዝኑናል። ስለዚህ ለአገልግሎታችን መርህ የመጀመሪያው ፍቅር መሆን አለበት። ሁለተኛ ደግሞ ጊዜውን መረዳት። የሆነ እዚህ ጋር flourish እያደረገ ያለ እያደገ ያለ አገልግሎት ቢሆን የሚሆነውን ነገር አይደለም እኛን dictate ሊያደርገን የሚገባው። አሁን ይሄ ጉባኤ ቢሞላ በሺ የሚቆጠር ህዝብ ቢመጣ እግዚአብሔር ደግሞ ምንም ስም ሰምተው የማያውቁ ሰዎች ጋር ልካለሁ ቢለኝ እንዲህ ይሄኛው እኮ ብዬ ይሄኛው ከያዘኝ አልገባኝም ማለት ነው። ከዛ በኋላ ተረክቦ ለሚሄዱ አስተላልፍና ደግሞ ከ scratch ትጀምራለህ ቢል ጊዜው መረዳት። እዚህ ጋር ኢየሱስ ይሁዳ ጋር በደንብ የተደራጀ አገልግሎት ላይ ነው ያለው። ብዙ ሰዎች ተጠምቀዋል። ሪፖርት ሊያቀርብ የሚችልበት ነው። ጥሎት ነው የሄደው። ለምን? ጊዜውን ያውቃል። በዛ ጊዜ ላይ በዛች እሷ ባለችበት ሰዓት ምንም በቃ ደከመኝም ብሎ በመንገድ ማለፍ አላስፈልገውም። ውሃ ላይ ከመገኘቷ በፊት ውሃ ልትቀዳ የምትመጣዋ ሴት ከመድረሷ በፊት ኢየሱስ መድረስ ነበረበት። ቀድሞ ነው የተገኘው። ስለዚህ ጊዜውን መረዳት ያስፈልገናል። የምናደርገው ነገር በጊዜው ቀን ሳለ የአባቴን ስራ አደርግ ዘንድ ይገባኛል እንዳለ የምናገለግልበት ጊዜ ያልፋል። ዛሬ እግዚአብሔር እንድንሰራ የሰጠን ነገር ባንሰራው አልተሰራም፣ ያልተሰራ ተብሎ የሚጻፈው ነገ የትናንትና መስራት አንችልም። የሚቀጥለው ዓመት ያለፈውን ዓመት አንሰራም። ስለዚህ ጊዜውን መረዳት ያስፈልገናል። ማንኛውም አይነት ዋጋ ለመክፈል መዘጋጀት አለብን። ያንን ሁሉ መንገድ በእግሩ በፀሐይ ምክንያት ማድረግ ይችላል። በቃ ፀሐይ ጋብ ይበል ምናምን። ነገር ግን የሚያስፈልገውን ዋጋ ለመክፈል መዘጋጀት ያስፈልጋል። አራተኛ ትዕግስት ያስፈልጋል። ምክንያቱም የምናገለግልበት ወዲያው ወዲያው አይሆንልንም። እንደ ማክዶናልድ drive through ሄደን የምናዝበት አይነት ሁኔታ አይሆንም። አንዳንድ ሰው በጣም ነው የሚያደክመው። ወደ ሰሜን ስንለው ወደ ደቡብ፣ ወደ ምስራቅ ስንለው ወደ ምዕራብ የሚያደርግ ሰው አለ። ስለምንም ነገር ስለ ውሃ ሲነገር ስለ ወርቅ የሚያወራ ሰው አለ። በቃ ላይ እንደምንም ጠብቀን ትዕግስት ኖሮ ያንን ሰው አንድ አይነት ቦታ በቃ እዚህ ጋር እቺ ሴት ሊገባት የሚችለው የመንግስቱ ነገር ውሃ ነው። የሄደችው ውሃ ነው። ያንን ቦታ ማግኘትና ትዕግስት ያስፈልጋል። አምስተኛ ዓላማችንን ማወቅ ያስፈልጋል። ዓላማን ማወቅና አለመርሳት። ስድስተኛ ብቻችን ተናጋሪ አንሁን፣ ልናገለግል የለም። አንዳንድ ቦታ አንዳንድ ሰዎች ሲመሰክሩ ያሉ ቆም ብሎ እንኳን ሰውን አያናግሩም። በተለይ ኢትዮጵያ እያለሁ annoy የሚያደርገኝ ምስክርነት አይነት ነበር። Bus station ቆሞ የሚጠብቀውን ሰው ባጠገቡ ሰው ያለ ኢየሱስ ሙት ነው ብሎ ሰውዬው ላጥ ብሎ ይላል። ያ ሰውዬ ምን ይሁን ምን ይግባው ምን አለ ነው። ቆም ብለን conversation፣ ወንድሜ ስንት ቁጥር ባስ ነው የምትጠብቀው? በዚህ አቅጣጫ የምትሄደው? እዚህ አካባቢ አየሩ እንዴት ነው? የሆነ ነገር conversation አድርገን ከሰዎቹ ጋር ህብረት መፍጠር አለብን። ሰዎቹ መናገር አለባቸው። ምን የት ጋር ነው ያለው? የረሃብ ነገር የሚያዞረውን ሰውዬ ኢየሱስ ኢየሱስ ብንለው የሚያስበው ስለ ምግብ ነው። ማግኘት አለብን። Contact የምናደርግበት ነገር ብቻችን መናገር የለብንም። የምናገለግለውን ሰው እንዲናገር መፍቀድ። ኢየሱስ ክርስቶስ ይጠብቃታል። ይናገርና ያስጨርሳታል። አያቋርጣትም። እኔ የምልሽ ይህንን ነው አይላትም። ያስጨርሳታል። ብቻችን አንናገር። ሰባተኛ ውጤት ተኮር መሆን አለብን። እስከ መጨረሻ ድረስ በቃ ለንስሐ ሰዎችን ማዘጋጀት አለብን። ዋናው ዓላማ ሰዎች ወደ ንስሐ እንዲመጡ፣ ወደዛ እስከሚመጡ ድረስ መጠበቅ አለብን። ሰባተኛው የዋናው የአገልግሎት ዓላማ ሰዎችን ደቀ መዛሙርት ማድረግ። ኢየሱስ የሚረካው ወንጌልን በነገርናቸው የሰው ብዛት ሳይሆን ወደ ወንጌል በተጨመሩ ሰዎች ገብቷቸው የኢየሱስ ደቀ መዛሙርት አድርጓቸው ነው። ደቀ መዛሙርት በሆኑ ሰዎች ነው እንጂ የሚደሰተው በሰሙት ብዛት አይደለም። ምክንያቱም አንዳንድ ጊዜ ለፍርድ ብቻ የሚሆንላቸውን ነገር ያልገባቸውን ነገር ነግረናቸው ውሳኔ ለማድረግ እንኳን it's not fair። የእውነት ማታስጨርሱ ከሆነ አትናገሩ። ለሰዎቹ ወንጌል ሰምታችኋል ለማለት ብቻ የምንነግሯቸው ከሆነ ለምን የፍርድ ነገር ትነግሯቸዋላችሁ? ጊዜ ውሰዱና አነጋግሯቸው። ማይሰሙ ከሆነ መስማት የሚችሉትን ያልነግራችሁ ትሄዳላችሁ። ግን ደቀ መዝሙር ማድረግ መሆን አለበት። ጎላችን እነዚህ ሰዎች ደቀ መዛሙርት ማድረግ አለበት። ለመዳን በእርግጥ ይህ ጉባኤ የዳነ ነው። ነገር ግን ለመዳን ደግሞ ሶስት ነጥቦችን ልናገር። ያለንበትን ሁኔታ ሰው ለመዳን ያለበትን ሁኔታ መረዳት አለበት። እቺ ሴት ያለችበትን ሁኔታ እስከምትረዳ ድረስ ይጠብቃት ነበር ኢየሱስ። Aware ወደ awareness ማምጣት ማለት ያለንበትን ሁኔታ መረዳት። ሁለተኛ አዳኝ እንደሚያስፈልገን መረዳትና ያን ደግሞ መፈለግ። ሰዎች ላይ አዳኝ ያስፈልገናል የሚለውን ነገር በቃ መዳን ያለበት ሰው አዳኝ እንደሚያስፈልገው፣ ካለበት ሁኔታ መውጣት እንደሚያስፈልገው፣ መውጫ መንገድ እንደሚያስፈልገው፣ ከዛ ነገር ላይ መውጣት እንደሚያስፈልገው እንዲፈልግ ማድረግ አለ። ለመዳን አዳኝ እንደሚያስፈልገንና ደግሞ ያን መረዳትና መፈለግ አለብን። ሶስተኛ ይህንን ነገር የማዳኑን መንገድ ባገኘን ጊዜ ፈጥኖ እርምጃ መውሰድ ለመዳን አስፈላጊ ነው። እቺ ሶስት ከዚህ ጋር 8 እዚህ ጋር 3 ነጥቦች ከዚህ ክፍል ላይ ያየኋቸው ነገር ናቸው። አሜን። ኢየሱስ ክርስቶስ እውነተኛ አዳኝ፣ ኢየሱስ ጌታ ነው። ኢየሱስ ያረካል። በነፃ የተሰጠ ውሃ ነው። አሜን። እግዚአብሔር ይረዳናል። መቼም ይህን ክፍል ካየን በኋላ በአንደኛ ወደ ማገልገል አለብን። ማገልገል መድረክ ላይ ብቻ አይደለም። በተለይ እዚህ ቦታ ላይ ያልበረቱ ሰዎችም እንዲበረቱ መጋበዝ አለባቸው። ያልዳኑ ሰዎች መጋበዝ አለባቸው። እያጠናን ያለነው የዮሐንስ ወንጌል ነው። ዮሐንስ ወንጌል በራሱ የሚያድን መጽሐፍ፣ ወንጌልን የሚነካ መጽሐፍ ነው። ስለዚህ ይሄ ጉባኤ ወደ መመስከር መምጣት አለበት። ምዕራፍ 4 ላይ ደርሰናል። ምዕራፍ 4 ላይ እስከ ምዕራፍ 4 ድረስ ያየነው ነገር አለ። ስለዚህ አሁን እንቅስቃሴ መጀመር አለብን። ሰዎችን መንገር ያስፈልገናል። ሰዎችን እንጋብዝ፣ እንመስክር፣ እናገልግል። እዚህም ቤት ውስጥ ባለው ስራ ላይ ተሳታፊዎች እንሁን። አሜን። በሚቀጥለው ሳምንት ይህች ሴት ውሃውን ኢየሱስ ሰጣት ወይስ አልሰጣትም፣ ምን ሆነ የሚለው ነገር እናያለን። እናንተ አንብቡት። አሜን። እንጸልያለን።